ሰላም ጤና ይስጥልን ውድ የተከበራችሁ የቻናል ተከታታዮች፣ እንዴት ከርማችሁልኛል? በያላችሁበት ሰላማችሁን ተመኘው። ዘቢብ ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። አዲስም ከሆናችሁ እንኳንም በሰላም ወደ ቻናል የመጣችሁ። ቪዲዮን አይታችሁት ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አሪፍ ቆይታ ይኖረናል ብዬ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁት የ vegetable ስብስብ ነው። ርዕሱ ላይ እንዳያችሁት የ vegetable ስብስብ ነው። በፓስታ ወይ ደግሞ በተለያየ በመኮሮኒ መብላት እንችላለን። እንዲሁም ደግሞ ኪሎ ለመቀነስ፣ ክብደት ለመቀነስ በጣም የሚረዳን ምግብ፣ በባዶ መብላት የምንችለው የምግብ አይነት አሰራር ነው። I hope ትወዱታላችሁ። ወደ ሙሉ ቪዲዮ እንሄዳለን። መልካም ቆይታ። እሺ ተመልካቾቼ፣ ያው ቪዲዮውን እንዳላበዛባችሁ ብዬ የተወሰነውን ቆራርጬ ነው የመጣሁት። ስኳር ድንች ነው። ይሄ ደግሞ ካሮት፣ አንድ ስኳር ድንች፣ ሁለት ካሮት። እዚህ ጋር ደግሞ ኩሳ ወይ ደግሞ ኪያር ነው የሚሉት መሰለኝ ኢትዮጵያ፣ እሱን አዘጋጅቻለሁ። ፎሶሊያ፣ በጣም ቀጫጭኗ ፎሶሊያ ነው። Colored ቃሪያ ግማሽ ግማሽ ከሁሉም አይነት ማለት ነው። Spring onion አለኝ። ነጭ ሽንኩርት፣ አንድ ራስ ሽንኩርትና ዝንጅብል አለኝ። ሌላው cabbage ጥቅል ጎመን አለኝ ማለት ነው። እሱን በቁመቱ እንደዚህ ከትፈዋለሁኝ። ምንድን ያደረኩት፣ ከቆረጥኩት በኋላ በውሃና በአቼቶ ዘፍዝፌ በደንብ ነው ያጠብኩት ማለት ነው። ነጭ ሽንኩርት፣ sorry፣ ሽንኩርቴንም እንደዚህ በዚህ መልክ ከትፈዋለሁ። ሁሉንም ሽሪ ሚሪ ወይ ደግሞ በቁመቱ ያዘጋጀሁት። ያው እነዛኞቹን በማሽን ስለተጠቀምኩኝ እናንተ በዚህ መልክ እነዛንም መቆራረጥ መከታተፍ ትችላላችሁ። ወይ ደግሞ መፈቅፈቂያ ካላችሁ በዛ መልክ ወይ ማሽኑም ካላችሁ በማሽን እንደዛ ማድረግ ትችላላችሁ። ዝንጅብሌን በቁመት ነው የምከትፈው በዚህ መልክ ማለት ነው። ምናልባት ጣዕም ወይ ደግሞ አፋችሁ ላይ ዝንጅብል ሲገባ የማትወዱ ከሆነ በደንብ ፈቅፍቃችሁ መጠቀም ትችላላችሁ። የእንደናንተ ምርጫ ማለት ነው። ሽንኩርቴንም እንደዛው ከትፍ ያለውኝ። ከዛ colored ቃሪያዎቹንም በዛ መልክ ቆራርጬ አዘጋጃለሁኝ። ይሄን ያው ለእናንተ ላሳይ ነው። ማሽንም ባይኖር በእንደዚህ መልኩ መጠቀም ትችላላችሁ ለማለት ነው። 3 ማንኪያ olive oil አድርጌያለሁኝ። ከዛ የከተፍኩትን ዝንጅብልና ነጭ ሽንኩርት ለ2 ደቂቃ አበስላለሁኝ። እሳቴን medium flame ላይ ነው ያረኩት ማለት ነው። Medium ላይ፣ መካከለኛ ላይ ነው አድርጌ የምጠብሰው። ከዛ ምንድን ነው የማደርገው? 3 ድፍን ሄል፣ የሻይ ቅመም ማለት ነው። ይቅርታ፣ የሻይ ቅመም ሄል እጨምርበታለሁ። ጣዕሙን በጣም ደስ የሚል ጣዕም እንዲኖረው ያደርግልናል ማለት ነው። አሁን ዝንጅብሌን 2 ደቂቃ ጠብሻለሁኝ። ሽንኩርቴን አደርጋለሁኝ። በዚህ አጋጣሚ ምን ልነግራችሁ ነው፣ በደንብ አላበስለውም። እኔ vegetable ስለሆነ ላፍ ያዝ ሲያደርግ እወዳለሁኝ ማለት ነው። በዚህ መልኩ ስሰራ በደንብ አላበስለውም። አሁንም ሽንኩርቴን 2 ደቂቃ ነው የማበስለው። ከዛ በኋላ ፎሶሊያዬን እጨምራለሁኝ። ይሄ ፎሶሊያ እንትን ነው፣ በጣም ቀጭን ነው እና ቶሎ ነው የሚበስለው፣ እንደሌላው አይደለም። ከዛ ፎሶሊያውንም 2 ደቂቃ እጠብሳለሁኝ ማለት ነው። ከ2 እስከ 3 ደቂቃ ማለት ነው። ፎሶሊያ በዚህ መልኩ በደንብ አዋህደዋለሁ። ከዛ የከተፍኩትን cabbage፣ ጥቅል ጎመን እከታለሁኝ። ያው ጥቅል ጎመን ሲታይ አሁን ብዙ ይመስላል፣ ግን በኋላ ላይ ይሟሽሻል እና በዚህ መልኩ እያረኩኝ አቀላቅለዋለሁ።
እሺ ተመልካቾቼ፣ ያው እንደምታዩት ጥቅል ጎመኑ ወደ 3 ደቂቃ የሚሆን ተጠብሶልኛል። አሁን ካሮት እጨምራለሁ። ያው ካሮቴ በትናንሽ ሆኗል፣ ግን ምንም ችግር የለውም። በማሽን ስለተጠቀምኩ ነው እኔ እንደዚህ ሆነው። አቀላቅለውና ካሮቴንም ከ2 እስከ 3 ደቂቃ ጠብሰዋለሁኝ። ያው እሳቴን ቀንሼዋለሁ ብያችኋለሁኝ። እንግዲህ ተመልካቾቼ እንደምታዩት ያው አላበዛሁትም እንትኑን ማለት ነው። ቪዲዮውን ቁርጥ ቁርጥ እያደረኩ እያበሰልኩ ነው የምመጣ። አሁን ያዘጋጀሁትን የስኳር ድንች እጨምራለሁኝ። በዚህ መልክ ካልሞከራችሁት እመኑኝ በጣም በጣም የሚጣፍጥ ምግብ ነው። እንደዚህ ተቀላቅሎ ሲሰራ እኛ ያው በብዛት ኢትዮጵያ እያለን በብዛት ተቀቅሎ ነው የምንበላው እና በእንደዚህ መልኩ ደግሞ ሞክሩት ካልሞከራችሁት ማለት ነው። በጣም ነው የሚጣፍጠው። እንግዲህ ያውላችሁ ብስል ብሎልናል። በጣም ነው የሚያምረው። የዝንጅብሉ ሽታ ልነግራችሁ አልችልም። ሙሉ የአትክልቱ ተቀላቅሎ ደስ የሚል ሽታ አለው። አሁን ያው ኪያሬን እጨምራለሁ። ኪያር ነው፣ cottage እጨምራለሁ። ያው ቶሎ ቶሎ የሚበስሉትን ቅድሚያ ነው፣ ቶሎ ቶሎ የማይበስሉትን ይቅርታ፣ ቅድሚያ ቅድሚያ ነው የምከተው ማለት ነው። ሌላውን vegetable እንዳይገልብን ማለት ነው፣ እንትን እንዳያጠፋብን። ለዛ ነው በተራ በተራ ሁሉንም vegetable የከተትኩት። አንድ ላይ ከከተተን አንዱ ይበስላል ወይ አንዱ ደግሞ በጣም extra ሊበስልብን ይችላል። እና በዚህ መልኩ ይኸውላችሁ ሁሉም vegetable እንዳለ ነው። እሺ ተመልካቾቼ፣ colored ቃሪያውን ጨምሬ ተመልሼ መጥቻለሁ። ጨው ጨምሬያለሁ እና balsamic vinegar አለኝ ይሆናል። ማንኛውም አይነት vinegar ይሆናል። ያው አትክልት ስለሆነ ነው የምጠቀመው እኔ። ትንሽ ካልሆነ ደግሞ ሎሚ አቼቶ የማታገኙ ከሆነ ትንሽ የሎሚ ጨምቃችሁ አርጉበት። በዚህ መልክ አድርጌያለሁኝ። ከዛ ትንሽዬ soya sauce እጠቀማለሁኝ እኔ። በዚህም ቢሆን color ኡ ያምራል። Soya sauce ን ብታደርጉም ችግር የለም ማለት ነው። White ቁንዶ በርበሬ፣ ነጭ የቁንዶ በርበሬ እጠቀማለሁ ወደ ግማሽ የሻይ ማንኪያ የሚሆን፣ ምክንያቱም vegetable ኤ ብዙ ስለሆነ እንዳያችሁት ማለት ነው። አሁን ይሄ ready ነው። ትንሽ soya sauce ን ጠብ አረግና 1 ደቂቃ አብስዬ አጠፋዋለሁኝ ማለት ነው። ይሄ ለማቅረብ ዝግጁ ነው ማለት ነው። ሌላው ያው በሁለት ነው የማሳያችሁ ብያችኋለሁኝ። እቀንሳለሁኝ አሁን ትንሽ ለምፈልገው ያው በባዶ እኔ እንደዚሁ በባዶ ለመብላት ማለት ነው ካለ ፓስታ። ከዛ ደግሞ በፓስታው በጣም ቀላል ነው ማለት ነው። ፓስታዬን ከጎን እያበሰልኩ ነው። ልጆች ያው ባዶ አትክልት የማይበሉ ከሆነ በዚህ መልኩ ካበሰልን በኋላ ፓስታችንን ወይ ደግሞ rice ኣችንን ወይ ደግሞ መኮሮኒ ሊሆን ይችላል ጨምረን መመገብ እንችላለን። በጣም ነው የሚያምረው color ኡ፣ ሽታውም እንደዛው ነው። በጣም ቀላል ነው። በቃ በማንኛውም ሰዓት በ10 ደቂቃ ውስጥ ሊደርስ የሚችል ምግብ ነው። እንግዲህ ይቅርታ እዚህ ጋር በእጄ ካሜራ ይዤ ነው እየሰራሁ ያለሁት። በዚህ መልኩ ሁለተኛውን ደግሞ አዘጋጅቻለሁኝ ማለት ነው።
ልጆች በጣም ይወዱታል። እንደገና ጣዕሙ የሁሉም የ vegetable ኡ ጣዕም ወደ እንትን ነው የሚሄደው፣ ወደ ፓስታው ነው የሚሄደው። ሌላው ነገር ፓስታውን ስጨምር እሳቴን already አጥፍቼዋለሁ ማለት ነው። ከዚህ በላይ እንዳይበስል ግን ሙቅ ስለሆነ ፓስታውን ስንጨምርበት ወዲያውኑ የ vegetable ኡን እንትን ይወስድልናል፣ ጣዕም ይወስድልናል ማለት ነው። በዚህ መልኩ እንግዲህ እንዲህ ጠቅለል ያለ ነገር ያማረው ካለ እንግዲህ ብቅ ይበል፣ comment ላይ ያስቀምጥ። በዚህ መልኩ ሰርቼዋለሁኝ። እንግዲህ ያው በዚህ መልክ የ vegetable ኡን ብቻውን vegetable የአትክልት ስብስቡን እንደዚህ አቅርበን መመገብ እንችላለን። ያው spring onion ኑን ከፈለጋችሁ መጨመር ትችላላችሁ እያበሰላችሁ። እኔ ግን ያው እንደዚህ እንዲሆን ስለፈለግኩኝ በዚህ መልክ ከላይ አድርጌዋለሁኝ ማለት ነው። በጣም ነው የሚያምረው። እንደገናም ደግሞ ሽታውም ልዩ ነው። በፓስታው ደግሞ እንደዚህ አድርጋችሁ ልጆቻችሁን፣ ቤተሰቦቻችሁን፣ ራሳችሁንም መመገብ ትችላላችሁ። በሁለቱም ቀምሼ እንግዲህ ጣዕሙን እነግራችኋለሁ ማለት ነው። እንግዲህ ለማን ላጉርስ? በጣም ነው የሚጣፍጠው። ጣዕሙም ልዩ ነው። አፍ ላይ ያለው ጣዕም በጣም ደስ የሚል ጣዕም ነው ያለው። እዚህ ጋር ደግሞ በባዶ ቀምሼ እነግራችኋለሁ። ያው እውነቱን ለመናገር በሁለቱም ይጣፍጣል ማለት ነው። ያው እንግዲህ እኔ አማራጭ ሰጥቻችኋለሁ። እንደዚህ ሰርተን ቤተሰቦቻችንን ራሳችንን መመገብ እንችላለን። I hope የዛሬ ቪዲዮዬን ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ከወደዳችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ለምታበረታቱኝ በአጠቃላይ እግዚአብሔር ያክብርልኝ። መልካም ቀን፣ መልካም ሳምንት። Bye bye።